ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎች መካከል በቅድሚያም በአገው ምድር አዊ ብሔረሰብ ዞን በጽንፈኛ የፋኖ ኃይሎች በደረሰ ጥቃት እጅግ በርካታ ንጹሐኖች በማንነታቸው ብቻ የተጠቁ ሲሆን፣ እነዚህ በማንነታቸው የተጠቁ፣ የተገደሉና የተጨፈጨፉ እንዲሁም ሀብት ንብረታቸው የተዘረፈባቸው አገዎች ወደ ቀያቸው የመመለስ ስራ እየተሰራ እንደሆነ ተገልጿል። ይህንም ተከትሎ ነዋሪዎች የሰጡትን አስተያየትም አብረን ይዘናል። ይህንን መረጃም በዝርዝር የምናስደምጣችሁ ይሆናል። እነዚህ ነዋሪዎች በምን ሁኔታ ነው ተመልሰው የሚገቡት? ያለው ዝግጁነትስ ምን ያክል ነው? ነዋሪዎች ውስጥ በጉዳዩ ላይ ምን ብለው ሀሳባቸውን ሰጥተዋል የሚለውንም በዝርዝር የምናስደምጣችሁ ይሆናል። መረጃውን በቪዲዮ ጭምር ያጠናከርንላችሁ ስለሆነ ሙሉ መረጃውን ተከታተሉ። ሌላው ደግሞ የውጭ ሀገር መረጃ ሲሆን የኢራኑ ፕሬዝዳንት በሄሊኮፕተር አደጋ ሕይወታቸው ማለፉ እጅግ አነጋጋሪና በርካቶችን ያሳዘነ፣ አንዳንዶችን ደግሞ በደስታ ጮቤ ያስረገጠ መረጃ ነው። የፕሬዝዳንቱ አሟሟት እንዴት ነበር የሚለውን በርካታ ሚዲያዎች የተነተኑትና የዘገቡ ሲሆን፣ ከዚህ ባሻገር ያልተሰሙና እጅግ አስደናቂ የሆኑ የአሟሟቱ ሂደቶችን እንዲሁም ሄሊኮፕተሩ በምን ሁኔታ አደጋ ሊያጋጥመው እንደቻለ የሚያብራሩ መረጃዎችን ይዘናል። በተጨማሪም ደግሞ ይህ የኢራኑ ፕሬዝዳንት ማናቸው፣ ምን አይነት ሰው ነበሩ የሚለውንም አስገራሚውን ሕይወታቸውና የስልጣን ዘመናቸውን የሚገልጽ መረጃም ይዘናል። ይህንን መረጃም በዝርዝር ታደምጡ ዘንድ ግብዣችን ነው። እነዚህንና መሰል አጫጭር መረጃዎችን ይዘንላችኋል። እስከ መረጃዎቹ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁም subscribe በማድረግ ቤተሰብ ሁኑ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በአገው ምድር አዊ ብሔረሰብ ዞን በጽንፈኛ የፋኖ ኃይሎች በደረሰ ጥቃት እጅግ በርካታ ንጹሐን በማንነታቸው የተጠቁ ሲሆን፣ በአየሁ ጓጉሳና በዚገም ወረዳዎች ላይ ደግሞ ሀብት ንብረት ላይ የደረሰው ውድመት ዘግናኝ ነበር። ከወራት በፊት ኃይሉን ሰብስቦ ንጹሐንን ለመጨፍጨፍ የገባው ይህ ጽንፈኛው የፋኖ ኃይል ሕፃናትንና አዛውንትን ከመግደልም ባለፈ መኖሪያ መንደሮችን አውድሞ ከተሞቹን ማጋየቱ የሚታወስ ነው። በዚህም በደረሰባቸው ጥቃት ክፉኛ የተጎዱትና ነፍሳቸውን ያስመለጡ ንጹሐን አገዎች ከቀያቸው ተፈናቅለው ወደ ተለያዩ ቦታዎች ተበታትነው የነበሩ ሲሆን፣ አሁን ላይ ደግሞ ህዝቡ ወደ ነበረበት ተመልሶ እንዲቋቋም የሀገር መከላከያ ሰራዊቱና የጸጥታ አካላቱ ሚና እየተጫወቱ እንደሚገኙ ተገልጿል። በተለይ በአየሁ ጓጉሳ ወረዳ አምብላ ቀበሌ ላይ የደረሰው ጉዳት እጅግ ከፍተኛ በመሆኑ ነዋሪዎች እግራቸው ወደ መራቸው ሁሉ ተጉዘው ነፍሳቸውን ለማትረፍ ወደ ተለያዩ አካባቢዎች ተፈናቅለው የነበሩ ሲሆን፣ አሁን ግን ተመልሰው እንዲገቡ እየተደረገ እንደሚገኝ ታውቋል። በዚህ ጉዳይ ዙሪያም ሀሳባቸውን የሰጡ ነዋሪዎች ሰላሙ ዘላቂ እንዲሆን የጸጥታ አካላቱ ኃላፊነታቸውን መወጣት አለባቸው። የአንድ ሀገር ዜጋ በዚህ ልክ ሲንገላታ፣ ሲገደልና ሲዘረፍ ዝም ሊባል አይገባም። መከላከያ ሰራዊቱም ሆነ ሌሎች የጸጥታ አካላት ከሽፍታውና ዘራፊው ጽንፈኛው ኃይል ህዝቡን ከማንነት ጥቃት ሊታደጉት ይገባል ብለዋል። በቦታው ላይ ስለደረሰው ጉዳት የተጠየቁት ሌላኛው ነዋሪ ደግሞ እነዚህ የጽንፈኛ ኃይሎች ሰውን መግደል ብቻ ሳይሆን የተለያዩ የመንግስት ተቋማትንና የህዝብ አገልግሎት ሰጪ ተቋማትን ጭምር ማውደማቸው በጣም አሳዛኝ ነው ሲሉ ገልጸዋል።
ከጥቅም ውጭ አድርገው ሄዱ። የተለያየ እንግዲህ ጤና ተቋማት ይህን ያህል ነገር፣ መድኃኒት ክፍልን ያህል ነገር መውደም አልነበረበትም። በተለይ የመንግስት ተቋማትና አገልግሎት ሰጪ ተቋማት መውደም አልነበረበትም። ጥላቻው ከግለሰብ ጋር ቢሆንም የግለሰብ ንብረት እንዳሻቸው እንዲያደርጉት ምንም አይደለም እና እንደዚህ አይነት ነገር ተከስቶ ያው ዛሬ ያው እግዚአብሔር ፍጻሜ ያደርገው እንጂ እኛ ያው አርቀን እጅ ሰጠናል። አሁን ቢሆን ችግሩ የኋላ የኋላም ቢሆን እነዚህን ከየሰሜን ጎንደር፣ ከደቡብ ጎንደር፣ ከመሀል ጎጃም ሰብስቦ አምጥቶ እዚች ዳር በረሃ የመሸጓቸው ሰዎች እስካሉ ድረስ ነገም ጤናማ ስራ ይኖራል ብዬ ግን ግምት አልሰጥም እኔ። እና የሆነው ሆኖ ያው እንዲያደርገው የንግድ ተቋማት፣ የግለሰብ መጋዘኖች ይህን ያህል ሱቅ ወድሞ ለዘመናት ሲጮህ የነበረበትን ትልቅ ሀገር ትሆናለች ተብላ እድገት ላይ የነበረችው እንዲያደርገው ወደ አመድ ቀየሩ። እና የሚመጣው በጉልበት በጦርነት ምን ሰላም አይመጣም። ሰላም የሚመጣው በእርቅና በእርቅ ብቻ ነው። እርቅና እርቅ ብቻ ሆኖም በመደራደርና በመነጋገር ልዩነቶች ካሉ ልዩነቶች ላይ አትኩሮ ቢቻል በህዝብ መፈታት የሚገባው ከሆነ በህዝብ፣ በመንግስት መፈታት የሚገባው ከሆነ በመንግስት መፈታት ነው እንጂ በጦርነት አንድም ብዬ ነው የማምነው። ጥሩ ነው፣ እኛ እየመከርናቸው ነው። ምናልባት እንደው በቅርበት ማናገኛቸው ሩቅ ሀገር የመጡት ከሌላ ቦታ ብለው ከጎንደር ምናምን ከወሎ አካባቢ፣ ከሸዋ አካባቢ፣ ከመሀል ጎጃም የመጡትን ሰዎችን አናገኛቸውም እንጂ እነዚህ በአንድ ቀበሌ በአንድ አስተዳደር ስር ያለናቸውንም ቢቻል በወጣቶችን አግኝተናቸው እንመክራቸዋለን። ካልተቻለ ቤተሰቦቻቸው አብረው ስለሆኑ እንዲመከሩ እናደርጋለን። ምን ችግር የለውም፣ እንዲመከሩ እናደርጋለን።
የውጭ መረጃም፣ የኢራኑ ፕሬዝዳንት በሄሊኮፕተር አደጋው ሕይወታቸው እንዳለፈ ተዘገበ። የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍረውበት በነበረው ሄሊኮፕተር በደረሰው አደጋ ሕይወታቸው ማለፉን የአገሪቱ የመንግስት ሚዲያ አረጋገጠ። ከሳቸው በተጨማሪ የአገሪቱ የውጭ ጉዳይ ሚኒስቴር ሆሴይን አሚር አብዶላሂያን እና ሌሎች በርካታ ሰዎች በትናንትናው ዕለት በደረሰው የሄሊኮፕተር አደጋ መሞታቸው ተገልጿል። መሞታቸው ከመዘገቡ በፊት ሄሊኮፕተሯ በተከሰከሰችበት ስፍራ የህይወት ምልክት እንደሌለ ተገልጾ ነበር። ሮይተርስም በአደጋው ፕሬዝዳንቱ ሲጓዙባት የነበረችው ሄሊኮፕተር ሙሉ በሙሉ መቃጠሏን አንድ የኢራን ባለስልጣንን ዋቢ አድርጎ ዘግቧል። የፕሬዝዳንት ራይሲ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥላለች፣ በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሳይሞቱ አልቀሩም ብለዋል ስማቸው ያልተጠቀሰው ባለስልጣን። ፕሬዝዳንቱንና የውጭ ጉዳይ ሚኒስቴሩን ሆሴይን አሚር አብዶላሂያንን አሳፍራ የነበረችው ሄሊኮፕተር በትናንትናው ዕለት አደጋ ከገጠማት በኋላ በአደገኛ ሁኔታ ማረፏ ተዘግቦ ነበር። አደጋው ወደ ደረሰበት ስፍራ የነፍስ አድን ሰራተኞች እንደተሰማሩና ሁኔታው ጥሩ እንዳልሆነ የኢራን የቀይ ጨረቃ ማህበር ፕሬዝዳንት መናገራቸውን የሀገሪቱ ሚዲያ ዘግቦ ነበር። ፕሬዝዳንቱን አሳፍራ የነበረችው ሄሊኮፕተር በሀገሪቱ ሰሜናዊ ክፍል በከባድ ጭጋግ አስቸጋሪ የአየር ሁኔታ ውስጥ ከገባች በኋላ አደገኛ በሆነ ሁኔታ ማረፏ ተዘግቦ ነበር። ፕሬዝዳንቱ ኢራን ከአዘርባይጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራቧ የአገሪቱ ከተማ ታብሪዝ እያመሩ እንደነበር የአገሪቱ የመገናኛ ብዙሃን ዘግበዋል። የፋርስ የዜና ወኪል ዘጋቢ እንዳለው ሄሊኮፕተሩ አርፋበታለች በተባለው ስፍራ ላይ በነበረው የከፋ ጭጋግ ምክንያት የነፍስ ማዳን ፍለጋ ስራው አስቸጋሪ ሆኖ ነበር። ፕሬዚዳንቱን አጅበው የነበሩት ሌሎች ሁለት ሄሊኮፕተሮች በሰላም ማረፋቸውንም የምክር ቤቱ አባል ገልጸዋል። በመንግስት ቴሌቪዥን ላይ ከኢራኗ ቅዱስ ከተማ ማሻድ በቀረበ ቪዲዮ ላይ ምዕመናኑ ለፕሬዚዳንቱ ጤንነት ጸሎት ሲያደርጉ ነበር ሲል የዘገበው አልአይን ነው። በተያያዘ መረጃ የኢራኑ ፕሬዝዳንት ራይሲ አስገራሚ ህይወት። በሄሊኮፕተር መከስከስ ህይወታቸው ያለፈው ኢብራሂም ራይሲ በትናንትናው ዕለት ያደረጉት የሀገር ውስጥ በረራ ዓለምን የሚያስጨንቅ የመጨረሻ በረራቸው መሆኑን አያውቁም ነበር። ሐሰን ሩሃኒን በተመለከተ ከነሐሴ 2021 ጀምሮ የሀገሪቱ ስምንተኛው ፕሬዝዳንት የሆኑት ራይሲ ሲበሩባት የነበረችው ሄሊኮፕተር ከተራራው ጋር ተጋጭታ በመከስከሷ ህይወታቸው ማለፉን በዛሬው ዕለት ይፋ ሆኗል። ኢብራሂም ራይሲ ማን ናቸው? ራይሲ በናጎድ ማሽሃድ በተባለ መንደር ውስጥ በ1960 ተወለዱ። አባታቸውና የእናታቸው አባት በማሻሃድ የሚታወቁ የሃይማኖት አስተማሪዎች ነበሩ። ራይሲ የመጀመሪያ ደረጃ ትምህርታቸውን በጃዋዲያ ትምህርት ቤት ካጠናቀቁ በኋላ በዚሁ ከተማ የሃይማኖት ሰሚናር መከታተል ጀመሩ። የሰሚናሩን የመጀመሪያ ደረጃ ካጠናቀቁ በኋላ 15 ዓመት ሲሞላቸው በሃይማኖት መምህራን ለመማር ቆም ወደ ተባለች ከተማ አምርተዋል። ራይሲ በማሻሃድ ከተማ በነበሩበት ወቅት የኢራኑ የጠቅላይ መሪ አያቶላህ አሊ ካሚኒ ተማሪ ስለነበሩ ለእሳቸው ቅርብ ከሆኑት መካከል አንዱ ናቸው። በሃይማኖት ዘርፍ ባለው ትምህርታቸው ያልረኩ ራይሲ በሻሂድ ሞታሃሪ ዩኒቨርሲቲ ትምህርታቸውን በመከታተል በሕግ የሁለተኛ ዲግሪ አግኝተዋል። ራይሲ ከዚህ በተጨማሪ በ Jurisprudence and Principles of Department of Private Cities የዶክትሬት ዲግሪ አግኝተዋል። ከዚህ በኋላ በሴሚናሮችና በዩኒቨርሲቲዎች ስልጠና ሰጥተዋል። ኢብራሂም ራይሲ በ1980 በ20 ዓመታቸው የካራጅ ከተማ ምክትል አቃቤ ሕግ ሆነው ስራ ጀመሩ። ከ2 ዓመት በኋላ በሐመዳን ከተማ አቃቤ ሕግ ሆነው ካገለገሉ በኋላ በ1985 የኢራን ከተማ ምክትል አቃቤ ሕግ መሆን ቻሉ። በ1988 በሺዎች የሚቆጠሩ የፖለቲካ እስረኞቹን እጣ ፋንታ የሚወስነው የሞት ኮሚቴ እየተባለ የሚጠራውና ዓለም አቀፍ ውግዘት ያስከተለው የሕግ ኮሚቴ አባል ሆኑ። በ1990 የዋና ከተማዋ ቴህራን አቃቤ ሕግ በመሆን የኢራን inspection ና organization ኃላፊ እስከሆኑበት ጊዜ ድረስ በሕግ ዘርፉ ለረጅም ጊዜ ሰርተዋል። ከዚያም ቀጥሎ የኢራኑ የሕግ ወይም judiciary ፕሬዚዳንት መሐመድ ሐሺሚ ሻህሩዲ ምክትል አድርገው ሾሟቸው ከ2005 እስከ 2015 አገልግለዋል። በ2016 ጠቅላይ መሪው ራይሲ የአስታን ኩድስ ራዛቪ የተባለውን የምግባረ ሰናይ ድርጅት እንዲመሩ በማድረግ የራይሲን የሙያ ጉዞ ቀየሩባቸው።
ድርጅቱ ጠንካራ ፖለቲካዊና ሃይማኖታዊ ተጽዕኖ ያለው ሲሆን ለተለያዩ ፕሮጀክቶች የሚውል ብዙ ገንዘብ የሚቀበል ነበር። ኢብራሂም ራይሲ በ2017 በተካሄደው ፕሬዚዳንታዊ ምርጫ ከሐሰን ሮሃኒ ጋር ተፎካከሩ። ነገር ግን 38% ድምፅ በማግኘት ማሸነፍ አልቻሉም። ከ3 ዓመት በኋላ መጋቢት 7 2019 አያቶላ አሊ ካሜኒ 10 ዓመት ያገለገሉትን ሳድግ ላሪጃኒን በማንሳት የኢራን judiciary ኃላፊ አድርገው ሾሟቸው። በሐምሌ 2021 የተካሄደውን ምርጫ እስከሚያሸንፉበት ጊዜ ድረስ የ judiciary ው ፍርድ ቤቶች ኃላፊ ሆነው ለ5 ዓመታት ሰርተዋል። ሐምሌ 19 2012 በ61.95% ድምፅ በማግኘት ስምንተኛው የኢራን ፕሬዝዳንት መሆናቸውን አወጁ። ይህም በርካታ ምዕራባውያንን የሚያስፈራራና ሀገሪቷን ፈርጣማ ሊያደርጋት የቻለው ፕሬዝዳንት ኢብራሂም ራይሲ በድንገተኛ አደጋ ሕይወቱ ሊያልፍ ችሏል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ያሰባሰብንላችሁና ይሆናሉ ብለን መራርጠን ያቀረብንላችሁ መረጃ ይህንን ይመስል ነበር። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎችን ማግኘት ትችላላችሁ። የቻናሉ ተከታታዮችና ነባሮች ደግሞ ቪዲዮን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።